ሰላም ጓደኞቼ፣ ኢምሩ ነኝ። ዛሬም እንደተለመደው በተለያየ ጊዜ ካሜራ ከቀረጻቸው አስፈሪና ማብራሪያ ሊገኝላቸው ያልቻሉ ሶስት ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሆንዱራስ ሀገር በሚገኝ አንድ የአእምሮ ህሙማን ሆስፒታል ውስጥ አስፈሪና አስደንጋጭ ነገር ተከስቶ ነበር። በሆስፒታሉ ውስጥ የሚሰራ አንድ ዶክተር ለምን እንደሆነ ባልታወቀ ምክንያት ራሱን አጥፍቷል። ዶክተሩም ራሱን ካጠፋ በኋላ በሆስፒታሉ ውስጥ የሚገርምና ግራ የሚያጋባ ነገር በተደጋጋሚ መከሰት ጀምሯል። በአንድ ሌሊት የሆስፒታሉ የሌሊት ጥበቃ በሆስፒታሉ ውስጥ አስፈሪ ድምጽ በመስማቱ ነገሩን ለማረጋገጥ ወደ ውስጥ ይገባል። ነገር ግን ያጋጠመው እጅግ አስደንጋጭ ነገር ነበር። እንደተመለከታችሁት ከሚቀርጸው ሰው ፊት ለፊት አካሉ የማይታይ ነገር ግን ቅርጹ የሰው የሚመስል ፍጡር ሲንቀሳቀስ ይታያል። ቪዲዮውን የቀረጸው የሆስፒታሉ ጥበቃም የተመለከተው ፍጡር ራሱን ያጠፋውን ዶክተር እንደሚመስል ተናግሯል። በአንድ ወቅት በአሜሪካ የሚገኙ የፊልም ተማሪዎች ከረጅም ጊዜ በፊት አገልግሎት መስጠት ወዳቆመ የአእምሮ ህሙማን ሆስፒታል ለቀረጻ እና ለጉብኝት ሄደው ነበር። ነገር ግን በሆስፒታል ውስጥ አስፈሪ ድምጽ መሰማት ስለጀመረ ቀረጻቸውን አቁመዋል። ወደ ሆስፒታሉ ከገቡት ወጣቶችም አብዛኛዎቹ ሆስፒታሉ በመንፈስ የተሞላ ነው ብለዋል። ሆስፒታሉ ውስጥም ከገቡበት ቀን ጀምሮ ያልተለመዱ እና አስፈሪ ድምጾች እንደሚሰሙ ተናግረዋል። በተጨማሪም በከፍተኛ ኃይል በሮችና መስኮቶችም ይጋጩ ነበር። ነገር ግን የሚያጋጫቸው ንፋስ ይሆናል በማለት ለቀናት ቆይተዋል። ከሆስፒታሉ ለቀው ከወጡ በኋላም አንዱ ካሜራቸው የቀረጸውን ቪዲዮ ሲመለከቱ ከፍተኛ ድንጋጤ እንዳጋጠማቸው ተናግረዋል። ይህ ቪዲዮ የተቀረጸው ከረጅም ጊዜ በፊት አገልግሎት መስጠት ባቆመ የአእምሮ ህሙማን ሆስፒታል ውስጥ ነው። ቪዲዮውን የቀረጹት ሁለት ወጣቶች ሲሆኑ ወደ ሆስፒታሉ የገቡት ውስጡ ምን እንደሚገኝ ለማረጋገጥ ነበር። ወደ ውስጥ ሲገቡም ግራ የሚያጋቡ የግድግዳ ጽሑፎችና ጩኸቶችን ይሰሙ ነበር። መፈተሻቸውንም ሲቀጥሉ የተሰባበረ ቴሌቪዥን እና የተንጠለጠሉ ጨርቆችን ተመልክተዋል። በመቀጠልም እጅግ ኃይለኛ እና አስፈሪ ድምፅ ከጀርባቸው ይሰማ ነበር። ወደዛም ሲዞሩ አስደንጋጭ ነገር ነበር ያጋጠማቸው። እንደተመለከታችሁት ጩኸቱን ወደ ሰሙበት አቅጣጫ ሲዞሩ በአራት እግሩ የሚራመድ አስፈሪና አስጠሊታ ቅርጽ ያለው ፍጡር በፍጥነት ወደ እነሱ ሲጠጋ ነበር የተመለከቱት። ቪዲዮን ስለተመለከታችሁ እያመሰገንኩ ለቻናሌ አዲስ ከሆናችሁ በቀጣይ የምለቃቸው አዳዲስ ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግ አይርሱ።